ማግኘት ያለብኝን ሰው አገኛለሁ እያልኩኝ ራሴን እያጣሁ ነው። ራሴን ደግሞ ማጣት አልፈልግም። ይበቃኛል። እስከ ዛሬ ድረስ የሆንኩት የተጎዳሁት ምናምን በቃ ይበቃኛል። ያ ሁሉ የከፈልኩት ዋጋ ምንም ማለት ሚዛን ላይ እንትን መቅረብ የማይችል እስከሆነ ድረስ፣ እሱ እንደዛ አድርጎ እስካሰበው ድረስ ለምንድን ነው እኔ እስካሁን አሁንም ለምንድን ነው እኔ እንትን የምትሉት እኔን የምትጫኑኝ ምናምን? እና ይቅርታ አድርጉልኝ በእግዚአብሔር። እኔ በዚህ ሀሳብ መስማማት አልችልም።
ምንም መጫን
አቤል አትጋፋኝ በእግዚአብሔር። እስቲ ሂድና እሱ ምከረው፣ እስኪ የሆነ ነገር በለው፣ እስኪ የሆነ ነገር ሲያርግ ተው በለው።
ምንም ያላረግን ነው የሚመስልሽ?
በእናትህ አቤል፣ አቤል፣ እኔ ይኸውልህ እኔ እንድትከራከረኝ አይደለም።
አልከራከርሽም፣ ግን ደግሞ በቃ እሱ ተሸንፏል፣ ተሸንፏል በእግዚአብሔር በቃ እኔ
አሁን ተመለሰ እኮ ሩታዬ።
ስለተጫነው ነው እንጂ ፈልጎት እንዳልሆነ እኮ ግልጽ ነው።
አይደለም ተጭኖ
የእኔ ጥያቄ ይሄ ድንች ራስ አብርሽ ማለት ነው። ለምንድን ነው ሩታዬን መጥቶ ይቅርታ ማይጠይቃት? በእርግጠኝነት አብርሽ መጥቶ ሩታዬን ይቅርታ ካላት እርግጠኛ ነኝ መሄዷን ታቆማለች ሩታ ማለት ነው። ወይም ደግሞ ሩታዬ እንዳለችው በግፊት ነው፣ እህቶቹና ወንድሞቹ ስለሚወዳት እሱን እያስገደዱት ያሉት፣ እሱ ፍላጎት የለውም ማለት ነው። እንዴ ይሄንን ያክል ድረስ መሆን አልነበረበትም። አብርሽ መጥቶ ይቅርታ መጠየቅ ነበረበት። ለነገሩ እሱ ይቅርታ መጠየቅ መሸነፍ ለሱ ሞትን ይመርጣል። እሱ ተሸንፍ ያለው ይቅርታ ከማለት እሱ ሞቱን ይመርጣል ማለት ነው። ምክንያቱም ብዙ ቪዲዮዎችን ስላየን ማለት ነው። እና አብርሽ ልጅቷ ሳታመልጥህ መተህ አንገትህን ደፍተህ እግሯ ስር ወድቀህ ይቅርታ መጠየቅ አለብህ ሩታዬ ማለት ነው። ሩታዬ ደግሞ እንደዚህ አታልቅሽ። በእርግጥ ድካም ያስለቅሳል። የለፋችሁበት ነገር፣ መስዋዕት የከፈላችሁለት ነገር እንደዚህ በአጭሩ ሲቋጭ፣ ብዙ አላማ ብዙ ነገር ያሰባችሁልን ነገር በአጭር እንደዚህ ሲቋጭ በጣም ያስለቅሳል። ግን አብሽርልኝ ሩታዬ፣ ተለይታችሁም ደግሞ እንደማትለዩ አስረግጬ ነው ምነግራችሁ። እና አብርሽ የምትባለው አንተ ድንች ራስ ማለት ነው፣ እንዴት እንዴት እንደምታናድድ ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል የቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም ድጋሚ መጥቻለሁ ማለት ነው። ያው የሩታዬ ትኬት ተቆርጧል፣ ልትሄድ ነው፣ እሄዳለሁ እያለች ነው። ኢንሻአላህ አትሄድም፣ ከአብርሽም ጋር ትታረቃለች። እኔ እኮ አብርሽ ድንች ራስ ማለት ነው ለምን መጥቶ ይቅርታ እንደማይጠይቅ፣ ጥፋቱን ለምን እንደማያም፣ ለምን እንደማያስረዳት እኮ እኔ ግራ ነው የሚገባኝ የምር። እሱን ሩታ እንዳለችው በቃ በግድ በግድ በቃ በግድ ታውቃላችሁ፣ እህቶቹ ወንድሞቹ በቃ በግፊት በቃ አለ አይደል በቃ እሱ ፍላጎት እንደሌለው ነገር ምናምን አሁን እኔ እንደተረዳሁት ማለት ነው። ምክንያቱም ፍላጎት ቢኖረው ኖሮ ይሄንን ያክል ቀን ድረስ አይጠብቃትም ነበር። እና ድሮ እኮ አይተናል ፍቅሩ የነበረበት ጊዜ አዲስ አበባ ራሱ ያለ ነገሩ የመጀመሪያ ፍቅርና ውላችሁ ስታድሩ እኮ እጅ እጅ መባል አለ ለካ። እና የምሬ ነው። የመጀመሪያ ሰሞን በቃ ምንም ነገር ብትሉ ምንም ነገር ታረጋላችሁ። ጥፋተኛ ባትሆኑ ራሱ ጥፋተኛ ነኝ ብላችሁ የዛን ሰው ጥፋት ወደ እናንተ ታዞራላችሁ። እና አሁን ደግሞ ሲቆይ ሲቆይ ይሆናል የመሰለቻቸት ነገር ምናምን ይመስለኛል። አሁን እንደዚህ ጥባሩን የነፋው ማለት ነው። እና እሱም በእርግጠኝነት 100% አብርሽ ጥፋተኛ ነው። ሩታ ምንም ጥፋት የለባትም። ጥፋት ያለበት የመጀመሪያውን ቀን ሜሪ ስታወጣት ከቤት መውጣት አልነበረባትም። አለቀ። ከዛ በኋላ ግን ያደረገው ነገር አብርሽ በጣም ስህተት ነው። ከአንድ ከባለትዳር የማይታሰብ በቃ ሊታይ የማይፈለግ ድርጊት ነው ያደረገው ማለት ነው። እና ሩታዬ የኔ ቆንጆ አሁን ትኬቱ ምኑን በአንድ ቪዲዮ ታገኘዋለሽ በእርግጠኝነት። ትኬትሽን ምናምን ከስሮ ከአብርሽ ጋር ታርቀሽ ደስ የሚል ህይወት እንደ ድሯችሁ ተፋቅራችሁ ተዋዳችሁ ሰርጋችሁንም በሰላም ደርሳችሁ እንደዛ ሁናችሁ ብትኖሩ እኔ ደስ ይለኛል። እውነት ለመናገር ከአብርሽ ጋር እንድትላይ አንድም ቀን ተመኝቼ አላቅም። ምክንያቱም መስዋዕትነት ስለከፈልሽበት ማለት ነው እና ብዙም ብቃትሽን ያሳየሽበት፣ ብዙ ችሎታሽን፣ ብዙ ነገር አሸንፈሽ ለዚህ መድረስሽ ብቻ በቂ ነው እና ብዙ ዋጋ ከፍለሽበታል። ከቤተሰብ እስከ መጣላት፣ በሚዲያ እስከ መሰደብ ድረስ ብዙ ነገር ማለት ነው። ሀቂቃ እንደ ሩታ የተሰደባለ በቃ አንቺ እንደዚህ በቃ ማፍቀር ኃጢአት እስከሚመስላቸው ድረስ በቃ ራሷን እንዳዋረደች ነገር እንደዛ ነገር ተብላ ነው የታሰበችው እና ይህንን ያክል ደግሞ የተከፈለለት ዋጋ በእንደዚህ መቅረት የለበትም።
ደግሞ ኢንሻአላህ ፍቅራችሁ ይዘልቃል። ትጋባላችሁ፣ ትወልዳላችሁ፣ ታረጃላችሁ፣ ትድራላችሁ፣ የልጅ ልጅ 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 ታያላችሁ እና ይህን ነው የምመኝላችሁ ማለት ነው እውነት ለመናገር። እና ብቻ ታሳዝነኛለች። በቃ የማይከፈል ዋጋ ነው ለአብርሽ የከፈለችለት ማለት ነው። እና ማንም ከጎኑ ባልሆነ ሰዓት ያኔ ወንድሞቹ ነበሩ። በእርግጥ ግን ከወንድሞቹም በላይ ደግሞ ኃይለኝ ማለት የእሷ power ነው አብርሽን ለዚህ ያጠገነው ማለት ነው። እና እሷ በዛ ሰዓት ባትመጣ፣ እሷ ከጎኑ ባትሆን ኖሮ አብርሽ አሁን ላለበት ነገር ባልደረሰ ነበር ማለት ነው። በእርግጠኝነት ግን አብርሽ ይሰራል፣ የስራ ሰው ነው። ከፍቅርም እያለ ይሰራል። ግን more ደግሞ ቡታጀራን ሽብርቅርቅርቅ ያደረገችው ሩታ ናት። ይሄ ማይካድ ውሸት ነው። በቃ ሩታ አንድ ብላ ከቪዲዮ ከወጠች በኋላ በቃ በሩታ ሰበብ ነው ሁሉም ዩቱበሮች አሁን ለዚህ ያኔ ለምለም ብትሆኑም ግን ለምለም እያለ የነበረችበት ጊዜ ያን ያክል አልነበረም። ሩታ ሩታ መባል ከተጀመረ በኋላ ነው እንደዚህ ሚዲያውም የቡታጅራ ዩቱበሮችም በቃ ብዙ ነገራችሁ ያደገ በሩታ ሰበብ ይመስለኛል። እኔ ዝም ብዬ ሳስበው ሰበብ ለምለም ብትሆንም ግን ሩታ ከመጣች በኋላ ነው በጣም ዩቱበሮቹም በዙ፣ ታዋቂነታችሁም በዙ፣ ቡታጀራንም አስጠረች። እንደዛ ይመስለኛል እንደኔ ማለት። ለምለም ጀግና ናት፣ አስጠርታለች። ግን ያው እሷ ናት ከፍታ መንገዱን የሰጠቻችሁ። ግን ከዛ በላይ ደግሞ ሩታ አሸንፏለች ብዬ ተስፋ አደርጋለሁ። እንደኔ እይታ፣ እንደኔ ማለት ነው፣ እንደ ሌሎቹ አይደለም። ሰው እንደ እይታው ነው የሚባለው። So ሩታዬ መሄድሽን ሰርዢው እና ከአብርሽ ጋር ለመታረቅ ሞክሪ። ግን ራሱ መጥቶ ይቅርታ ካላለሽ ወንድሞቹ እህቶቹ ስላሉሽ እንዳትታረቂ። ስህተቱን አምኖ አይደገመኝም ካለ እግርሽ ላይ ከወደቀ ግን ይቅር ባይ አላህ ነውና ይቅር በዩ ለፈጣሪሽ ብለሽ ማለት ነው። ምክንያቱም ይቅር ባይ ልብ ይኑር እንደሁላችንም እላለሁ። በዛውም cheers ሻይ ለምትወዱ ማለት ነው እና ሻይ የጠጣው ነው። ሩታዬ ስታለቅስ እኮ ቅድም አስለቀሰችኝ የምር። አሁን በቃ አልቅሼ ምን ብዬ ነው ራሴን እንትን ብዬ ከዛ ሻይ እራት በልቼ ሻይ አስፈለገኝና ወደ ሻይ ሄድኩኝ ማለት ነው። ከካሜራ ጀርባ ትላላችሁ እና ጠጡ፣ እናንተ ጠጡልኝ እዛ ሆናችሁ። እና 5000 ደግሞ subscribe ገብቻለሁ። በጣም ነው የማመሰግነው የኔ ውዶች፣ የምር ከጎኔ ስለሆናችሁ፣ በ comment ስለምታበረታቱኝ፣ እኔን ተማምናችሁ ጥሩ ነገር ታቀርብልናለች ብላችሁ subscribe ለምታደርጉኝ፣ ለምትወዱኝ እጅግ አድርጌ ከልቤ በማያልቀው አመሰግናለሁ። ኢንሻአላ ደግሞ ጥሩ ነገር ለማምጣት እሞክራለሁ። የዛሬ ቪዲዮ በዚህ ቋጭ ያለው ዙዙ ነበርኩኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።